ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ህዳር 5 2017 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ መረጃ ጥንቅራችን ስናልፍ አልሸባብ የኢትዮጵያ ስጋት እንዳይሆን የማዳከም ስራ እንደሚቀጥል የኢትዮጵያ መንግስት መግለጹን፣ በመዲናዋ በየትኛውም አካባቢ የሚካሄዱ ግብይት በደረሰኝ ብቻ እንዲፈጸም የገቢዎች ቢሮ ማሳሰቡንና በማዕድን ሚኒስቴር ለናሙና ወደ ውጭ የሚላኩ ማዕድናት ወደ ሀገር ቤት አለመመለሳቸውን ቋሚ ኮሚቴው መግለጹን የተመላከቱ መረጃዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚው ዜና አለፍን። አልሸባብ የኢትዮጵያ ስጋት እንዳይሆን የማዳከም ስራ እንደሚቀጥል የኢትዮጵያ መንግስት ገለጸ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው እንደገለጹት ሳምንታዊ አበይት የዲፕሎማሲ ክንውኖችንና ቀጣይ ተግባራትን አስመልክቶ በዛሬው ዕለት ለመገናኛ ብዙኃን መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው የኮንፈረንስ ዲፕሎማሲ፣ የሩሲያ አፍሪካ አጋርነት ፎረም የሚኒስትሮች ስብሰባ፣ የኢኮኖሚ ዲፕሎማሲና የዜጋ ተኮር ዲፕሎማሲ ተግባራትን አብራርተዋል። በተጨማሪም መንግስት ከሚያዝያ 14 2016 እስከ ጥቅምት 2017 ዓ.ም አጋማሽ ድረስ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 94,000 ዜጎችን ወደ ሀገራቸው መመለሱን አስታውቋል። በሊባኖስና በማይናማር በአስቸጋሪ ሁኔታ የነበሩ ዜጎችን የመመለስ ስራ አጠናክሮ መቀጠሉንም የተናገሩት አምባሳደር ነቢያት አልሸባብን የማዳከም ስራ እንደሚቀጥልም ይፋ አድርገዋል። በሶማሊያ የሚገኘውን አሸባሪ ቡድን ለአልሸባብ ለኢትዮጵያ ብሔራዊ ስጋት እንዳይሆን በየትኛውም ሁኔታ አሸባሪ ቡድኑን የማዳከም ስራ የሚቀጥል ይሆናል ሲሉ ቃል አቀባዩ ተናግረዋል። ሶማሊያ የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መሆኑን ባለፈው ሳምንት በይፋ ማስታወቋን በተመለከተ የኢትዮጵያን አቋም የተጠየቁት አምባሳደር ነቢያት ኢትዮጵያና ሶማሊያ የማይነጣጠሉ ህዝቦች እንደመሆናቸው ጊዜያዊ ችግሮችን የማባባስ ፍላጎት የለንም ሲሉ ማስረዳታቸውን በመጥቀስ ዶይቼ ቬለ ዘግቧል። ኢትዮጵያና ሶማሊያ የተካረረ የዲፕሎማሲ ግንኙነት ውስጥ እንዲገቡ ምክንያት የሆነው የኢትዮጵያና የራስ ገዟ ሶማሊላንድ የባህር በር እውቅና የመግባቢያ ስምምነት ሲሆን ከዚህ ስምምነት በኋላ ሶማሊያ በግዛቷ የሚገኙ የኢትዮጵያ ሰላም አስከባሪ ወታደሮች ለቀው እንዲወጡ እየጠየቀች ትገኛለች። በመዲናዋ በየትኛውም አካባቢ የሚካሄድ ግብይት በደረሰኝ ብቻ እንዲፈጸም የገቢዎች ቢሮ አሳሰበም። ከሰኞ ጀምሮ በደረሰኝ መገበያየትን ከመቆጣጠር ጋር በተገናኘ የተፈጠረው ውዝግብ በገበያ እንቅስቃሴው ላይ መቀዛቀዝ መፍጠሩን ነጋዴዎች ለአባይ ቴሌቪዥን ተናግረዋል። የአዲስ አበባ ገቢዎች ቢሮ ህገወጥነትን መከላከል ግዴታ በመሆኑ ያለደረሰኝ መገበያየትን በማስጠንቀቅ ወደ ስራ መግባቱን መግለጹ የሚታወስ ሲሆን በመርካቶ ቁጥጥር የሚደረጉ ከ3 እስከ 5 አባላትን የያዘ 58 ቡድኖች መሰማራታቸውን ተናግሯል። ይህንን በተመለከተ ታዲያ የአዲስ አበባ ገቢዎች ቢሮ በዛሬው ዕለት በመርካቶ ካሉ ነጋዴዎች ማህበር ተወካዮች ጋር በደረሰኝ ግብይት ዙሪያ ውይይት አካሂደዋል። መድረኩን የመሩት የቢሮ ኃላፊ አቶ ቢኒያም ምክሩ በመርካቶም ሆነ በከተማው የሚካሄዱ ግብይቶች በደረሰኝ ላይ ብቻ የተመሰረተ እንዲሆን ከተማ አስተዳደሩ በርካታ ስራዎችን አስቀድሞ መስራቱንና እየሰራ መሆኑን አብራርተዋል። ጨምረውም ከህዳር 1 2017 ዓ.ም ጀምሮ በአስመጪ፣ በአከፋፋይ፣ አምራችና ቸርቻሪ ነጋዴዎች ላይ ቁጥጥር እየተካሄደ መሆኑንም አመላክተዋል። በደረሰኝ መገበያየት የመንግስትና የከተማ አስተዳደሩ ጥብቅ አቋም መሆኑን ያብራሩት አቶ ቢኒያም በደረሰኝ ለመገበያየት የሚስተዋሉ ችግሮችን ህገወጥ ደላሎች፣ አጭበርባሪዎችና ደረሰኝ መስጠት የማይፈልጉ አምራች፣ አስመጭና አከፋፋይን ማጋለጥ፣ ጥቆማ መስጠትና ከከተማ አስተዳደሩ ጎን በመቆም በጋራ ለለውጥ ልንሰራ ይገባል ሲሉም መልእክታቸውን አስተላልፈዋል። በውይይቱ የተሳተፉ አከፋፋይና ቸርቻሪ ነጋዴዎች በንግድ ዘርፉ ከደረሰኝ ጋር በተያያዘ አሉ ያሏቸውን ችግሮች በማንሳት ውይይት የተደረገ ሲሆን በደረሰኝ ግብይት መፈጸም ላይ ከመግባባት ደርሰናል ማለቱን ከገቢዎች ቢሮ የተገኘው መረጃ ያመለክታል። በማዕድን ሚኒስቴር ለናሙና ወደ ውጭ የሚላኩ ማዕድናት ወደ ሀገር ቤት አለመመለሳቸውን ቋሚ ኮሚቴው ገለጸ። ለናሙና ወደ ውጭ የሚላኩ ማዕድናት ወደ ሀገር ቤት አለመመለሳቸውን የማዕድን ሚኒስቴር የክዋኔ ኦዲት ሪፖርት ማሳየቱን በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ገልጿል። ቋሚ ኮሚቴው ይህን ያለው በ2015/16 በጀት ዓመት የማዕድን ሚኒስቴር የስራ አፈጻጸምን በተመለከተ የተከናወነ የክዋኔ ኦዲት ሪፖርትን መነሻ በማድረግ ከባለድርሻ አካላት ጋር በተካሄደው የውይይት መድረክ ላይ ነው። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ የሆኑት ዶክተር የሽመቤት ደምሴ እንደገለጹት በሚኒስቴር መስሪያ ቤቱ በኩል የተሰጠው ምላሽ አጥጋቢ ያለመሆኑና ለሀብት ብክነት የሚዳርግ በመሆኑ ማዕድናቱ የሚመለሱበትን ስርዓት መዘርጋት ይገባል ሲሉም ተናግረዋል። ሰብሳቢው አክለውም ከማዕድን ዘርፉና ከማዕድን አምራቾች በቂ ገቢ የተሰበሰበ አለመሆኑን ጠቁመው በማዕድን ጥራትና ዓለም አቀፍ ተወዳዳሪ በመሆን ረገድ የሚታዩ ክፍተቶችን ለማረም የአሰራር ስርዓት መዘርጋት እንዳለበት አሳስበዋል። በተጨማሪም የማዕድን ሚኒስቴር የታዩበትን ክፍተቶች ለማስተካከል የሚያስችል እቅድና የድርጊት መርሃ ግብር እስከ ህዳር 30 ቀን 2017 ዓ.ም አዘጋጅቶ ለቋሚ ኮሚቴውና ለሚመለከታቸው አካላት እንዲያቀርብ ሰብሳቢው አሳስበዋል። የፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጤ በበኩላቸው እንደገለጹት የማዕድን አዋጭነት ጥናት በተሟላ መልኩ አለመደረግ፣ የማዕድን ሀብት ሙሉ መረጃና ስትራቴጂ አለመኖር፣ በማዕድን ፈቃድ አሰጣጥና ከላይ እስከታች ካሉ አካላት ጋር ተቀናጅቶ በመስራት ረገድ ክፍተቶች መኖራቸውን በዋናነት ጠቁመዋል። በማዕድን ሚኒስቴር ሚኒስትር ዴኤታ የሆኑት አቶ ሚሊዮን ማቴዎስ በሰጡት ምላሽም በክዋኔ ኦዲት የታዩት ክፍተቶችን ለማረም የሚያስችል አዲስ አደረጃጀትና አሰራር እንዲሁም የአዋጅ ማሻሻያ መዘጋጀቱን መግለጻቸውን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል። የተወዳጅ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ሙሴ ቢሂን ጨምሮ ሶስት እጩዎች የተሳተፉበት የሶማሌላንድ ምርጫ ውጤት በቀጣዩ ሳምንት ይፋ እንደሚደረግ መገለጹና ሩሲያ እስራኤል በሶሪያ የምትፈጸመውን የአየር ጥቃት እንድታቆም ማስጠንቀቋን ጨምሮ ሌሎች ጉዳዮችን እያሱ በለጠ ያቀርባቸዋል። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
የየመን ኃይሎች የቀይ ባህር ጥቃት በኢትዮጵያና ጅቡቲ የንግድ መስመር ላይ እንቅፋት ፈጥሯል ተባለ። በየመን ሁቲ ኃይሎች በቀይ ባህር አካባቢ የሚፈጽሙት ጥቃት በጅቡቲና ኢትዮጵያ የንግድ መስመር ላይ ተጽዕኖ እያሳደረ መሆኑን የቀጠና ሁኔታ በቅርበት የተከታተሉ መገናኛ ብዙኃን እየዘገቡ ይገኛሉ። አፍሪካ ኢንተለጀንስ እንዳስነበበው ሁቲዎች የሚፈጽሙት ጥቃት በመስጋት የንግድ መርከቦች ድርጅቶች ግዙፍ መርከቦችን ወደ ጅቡቲ በመላክ ፋንታ ትናንሽ መርከቦችን መላክ እንደጀመሩም አመላክተዋል። ይህም ሸቀጦችና አስፈላጊ እቃዎችን በቶሎ ኢትዮጵያ ውስጥ እንዳይደርሱ ምክንያት ሆኗልም ተብሏል። የዓለም የንግድ እንቅስቃሴ የባህር ትራንስፖርት የሚደረግበት ቀይ ባህር ላይ የበረታው የየመን ሁቲ አማጽያን ጥቃት መነሻውን የጋዛውን የእስራኤል ጭፍጨፋ በመቃወም በአጋሮቹ አሜሪካና እንግሊዝ መርከቦች ላይ ጥቃት በመክፈት ላይ ያደረገ እንደሆነ ይታወሳል። የታጣቂዎቹ ጥቃት አሁንም መቀጠሉ ሲገለጽ ከትላንትና በስቲያ እንኳን በሁለት የአሜሪካ የጦር መርከቦች ላይ በርካታ የሚሳይል ጥቃቶች ማድረሳቸው የአሜሪካው መከላከያ ማዕከላዊ ዕዝ ፔንታጎን አስታውቋል። ጥቃቱ የተፈጸመው በኢራን የሚደገፈው የሁቲ አማጽያን ቡድን በቀይ ባህርና በኤደን ባህረ ሰላጤ መካከል ባለው የባቤል ወደብ ሰርጥ በሚንቀሳቀስበት ወቅት ነውም ተብሏል። በሊባኖስ የሚገኙ ሄዝቦላህና በጋዛ የሚንቀሳቀሰው ሐማስን ጨምሮ በመካከለኛው ምስራቅ በኢራን ከሚደገፉ የታጣቂ ቡድኖች መካከል የየመን ሁቲ አንደኛው እንደሆነ ይታወቃል። ቡድኑ በቀይ ባህርና በኤደን ባህረ ሰላጤ የሚንቀሳቀሱ የንግድ መርከቦችን በተደጋጋሚ ኢላማ እያደረገ ሲሆን ይህ ጥቃት ለጅቡቲና ኢትዮጵያ ንግድ እንቅፋት እንደሆነም እየተነገረ ይገኛል። ከ1000 በላይ የሚሆኑ ጥንዶች በመጪው ጥር 18 በሚሊኒየም አዳራሽ ሊዳሩ ነው። በያሜንት ኢቨንትስ አማካኝነት ለሶስተኛ ጊዜ የሚዘጋጀው የብዙሃን ጋብቻ ስነ ስርዓት በዘንድሮ ዓመትም ከሀገር ውጭ ያሉ ዜጎችን በማካተት በመጪው ጥር 18 በሚሊኒየም አዳራሽ እንደሚዘጋጅ ዛሬ በተሰጠው ጋዜጣዊ መግለጫ ላይ አስታውቋል። የሺ ጋብቻ ከዚህ ቀደም በ2005 እና በ2016 ዓ.ም የብዙሃን ጋብቻዎችን ማከናወኑ ይታወሳል። በዘንድሮ ዓመትም ከሀገር ውስጥ 1000 ጥንዶችን እንዲሁም 250 የሚደርሱ ጥንዶችን ከተለያዩ የአፍሪካ ሀገራት በማካተት በመጪው ጥር 18 ቀን 2017 ዓ.ም ለመዳር አስፈላጊውን ቅድመ ዝግጅት እያደረገ መሆኑን አስታውቋል። የያሜንት ኢቨንትስ መስራች አቶ አስናቀ አማኑኤል ቤተሰብ መመስረት ሀገርን ከመገንባት ባሻገር የሀገራችን ውብ ባህል እሴቶችን ለዓለም ማህበረሰብ የሚታይበት ሌላኛው የቱሪዝም መስህብ እንዲሆን በጋራ የምንሰራበት ነው ሲሉ ገልጸዋል። አቶ አስናቀ አማኑኤል አክለውም የሺ ጋብቻ ጥንዶች ለሰርግ ድግስ ሊያውሉ የነበረውን ከፍተኛ ወጪ በማስቀረት የጥንዶችን ኢኮኖሚ ማጎልበት ለአጠቃላይ ሀገራዊ ቁጠባ የበኩላቸው እንዲያበረክቱ የራሱ ሚና መጫወት ነው ብለዋል። በዕለቱም በተለየ መልኩ ከሚከናወኑ ክንውኖች መካከል ከ25,000 በላይ የቡና ስኒ እንዲሁም 2017 ኪሎ ግራም የሚመዝን ባህላዊ ዳቦ ለታዳሚዎች ይቀርባልም ተብሏል። ሁነቱም በዓለም ድንቃድንቅ መዝገብ ላይ እንዲሰፍር ለማድረግ የሚሰራበት ታላቅ ዝግጅት ይሆናል ተብሎ እንደሚጠበቅም በዛሬው መግለጫው ላይ ተጠቅሷል። ሙሴ ቢሂን ጨምሮ ሶስት እጩዎች የተሳተፉበት የሶማሊላንድ ምርጫ ውጤት በቀጣዩ ሳምንት ይፋ እንደሚደረግ ተገለጸ። ራስ ገዟ ሶማሊላንድ በትላንትናው ዕለት ያካሄደችው ፕሬዝዳንታዊ ምርጫ በሰላም መጠናቀቁን አስታውቃለች። ከ1 ሚሊዮን በላይ ሰዎች በ2000 የድምፅ መስጫ ጣቢያዎች ድምጻቸውን ሰጥተው ከምሽቱ ጀምሮ ቆጠራ መጀመሩን የሶማሊላንድ ምርጫ ኮሚሽን ገልጿል። የምርጫ ውጤትም ህዳር 12 ቀን 2017 በይፋ እንደሚገለጽ የኮሚሽኑ ሊቀመንበር ሙሴ ሐሰን የሱፍ ተናግረዋል። የሶማሊላንድ ፖሊስ ኃይል ዋና አዛዥ ጀነራል መሐመድ አዳን ሳቃርኒ ምርጫው ዲሞክራሲያዊና ሰላማዊ ሆኖ ተጠናቋል፣ አንድም ችግር ሪፖርት አልደረሰንም ማለታቸውን የአሜሪካ ድምፅ አስነብበዋል። በፕሬዝዳንታዊ ምርጫው የወቅቱ ፕሬዝዳንት ሙሴ ቢሂ አብዲን ጨምሮ ሶስት እጩዎች ተሳትፈዋል። ገዢውን የሰላም አንድነትና ልማት ፓርቲን የወከሉት ሙሴ ቢሂ አብዲ ለሁለተኛ ስልጣን ዘመን ከዋዳጊ ፓርቲ አብዱራህማን መሐመድ አብዱላሂና ከፍትህና ልማት ፓርቲው ፈይሰል አሊ ዋራቢ ጋር ተፎካክረዋል። ራስ ገዟ ሶማሊላንድ ምርጫ ብታካሂድም፣ የራሷን ገንዘብ ብትጠቀምም፣ ወታደራዊና የጸጥታ ኃይል ብታደራጅም፣ ፓስፖርት ብትሰጥም አንድም ሀገር እስካሁን ለነጻነቷ እውቅና አልሰጠም። ከኢትዮጵያ መንግስት ጋር የተፈራረመችው የወደብ ኪራይ ስምምነትም አዲስ አበባ ለሀርጌሳ እውቅና ያሰጣታል ቢባልም ከኢትዮጵያ መንግስት በኩል እስካሁን በይፋ የተነገረ ነገር የለም። ሩሲያ እስራኤል በሶሪያ የምትፈጽመውን የአየር ጥቃት እንድታቆም አስጠነቀቀች። ከ13 ወራት በፊት ሐማስ በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ የተጀመረው ጦርነት አሁን አድማሱን በማስፋት የእስራኤል ጦር ከጋዛ ወደ ሊባኖስ ገብቶ ጦርነት መክፈቱ ይታወሳል። ይህን ተከትሎ የእስራኤል ጦር ሂዝቡላ በሶሪያ በኩል የጦር መሳሪያ ድጋፍ ያገኝበታል ተብሎ በሚታሰበው ላታኪያ ወደብ ላይ የአየር ጥቃት መፈጸሙ ተገልጿል። የሶሪያ የላታኪያ ወደብ ከተማ የፕሬዝደንት በሽር አልአሳድ ደጋፊ ስትሆን የሩሲያ ጦር ማዘዣም ነች ተብሏል። በዚህም ምክንያትም ሩሲያ እስራኤል በላታኪያ የወደብ ከተማ የአየር ላይ ድብደባዋን እንድታቆም መጠየቋ ተገልጿል። የፕሬዝደንት ፑቲን መካከለኛው ምስራቅ ልዩ አማካሪ አሌክሳንደር ላቭሬንቲቭ እስራኤል የሩሲያ ጦር ማዘዣ አቅራቢያ ጥቃት ሰንዝራለች፣ በስፍራው ያለው ጦራችን ለእስራኤል ባለስልጣናት በስፍራው እያደረገች ያለውን ጥቃት ተቀባይነት የለውም ብሎ አሳውቋል ብለዋል። የእስራኤል ጦር በጥቅምት ወር ላይ ያደረሰውን ጥቃት አሁን ይደግመዋል ብለን አንጠብቅም ሲሉ አማካሪው ተናግረዋል። በላታኪያ ወደብ አቅራቢያ ያለው የሩሲያ ጦር ለሂዝቦላ የጦር መሳሪያ እያቀረበ እንዳልሆነም ተገልጿል። ሶሪያ ከኢራን ጋር ጥብቅ ግንኙነት ያላት ሲሆን ሄዝቦላ በደማስቆ በኩል የጦር መሳሪያ እያደረሰችው ነው በሚል እስራኤል ተደጋጋሚ ጥቃቶችን አድርሳለች። የጆ ባይደን አስተዳደር በአካባቢ የተኩስ አቁም እንዲደረግ የተለያዩ ጥረት እያደረጉ ቢሆንም እስራኤል የተኩስ አቁም ስምምነቱን ለዶናልድ ትራምፕ ስጦታ መስጠት እንደምትፈልግ እየተዘገበ ይገኛል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ዳሩ ሰላም ተሾመ ይዛለች። በድጋሜ አብራችሁን ቆዩ።
ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ፍትህ ሚኒስቴር የሰነደ መዋለ ንዋይን በተመለከተ ሲጠበቁ የነበሩ ሁለት መመሪያዎችን ማጽደቁ ተገለጸ። የኢትዮጵያ የካፒታል ገበያ ባለስልጣን ከአፍሪካ ልማት ባንክና ከዓለም አቀፍ የፋይናንስ ኮርፖሬሽን ጋር በመተባበር ያዘጋጀው የካፒታል ገበያ ጉባኤ በዛሬው ዕለት የተጀመረ ሲሆን ጉባኤው እስከ ታህሳስ 7 ቀን 2017 ድረስ የሚቆይ መሆኑ ተገልጿል። በኢትዮጵያ የመጀመሪያ የሆነው ይህ ጉባኤ ዘላቂነት ያለው መንገድን ማበጀት በሚል መሪ ቃል ነው መካሄድ የጀመረው። ጉባኤው የገበያ ልማትን ለማፋጠንና ለአካባቢው ከፍተኛ የኢንቨስትመንት እድሎችን ለመክፈት ያስችላልም ተብሏል። በጉባኤው ላይ ታዲያ ሲጠበቁ የነበሩ ሁለት መመሪያዎች ማለትም የሰነደ መዋለ ንዋይን ለሕዝብ የማቅረብ ግብይት መመሪያና ራሳቸውን በራሳቸው የሚያስተዳድሩ ድርጅቶች ቁጥጥር መመሪያ በፍትህ ሚኒስቴር መጽደቃቸው ተገልጿል። የሰነደ መዋለ ንዋይን ለሕዝብ የማቅረብ ግብይት መመሪያን በሚመለከት የኢትዮጵያ የካፒታል ገበያ ባለስልጣን ዋና ዳይሬክተር ሀና ተልህኩ ዝርዝር ማብራሪያ የሰጡ ሲሆን ሰነደ መዋለ ንዋይን በሚመለከት ከዚህ ቀደም የተማከለና ሂደቱን የሚቆጣጠር ሕግና ተቆጣጣሪ አካል ያልነበረ በመሆኑ የሰነደ መዋለ ንዋዮችን ማውጣትና ግብይት በርካታ ችግሮች እንደነበሩበት ገልጸዋል። ይህንን ችግር ለመቅረፍም የካፒታል ገበያ አዋጅን መሰረት በማድረግ አዲሱ መመሪያ መዘጋጀቱን ጠቁመዋል። በአዲሱ መመሪያ መሰረት ከአሁን በኋላ ሁሉም ሰነደ መዋለ ንዋዮች በኢትዮጵያ ካፒታል ገበያ ባለስልጣን ቀርበው መጽደቅ እንዳለባቸው የተገለጸ ሲሆን ከሰነደ መዋለ ንዋይ ጋር የተያያዙ ማስታወቂያዎች ለሕዝብ ይፋ የሚደረጉበት መንገድ ባለስልጣኑ ተመልክቶ ሲያጸድቀው ብቻ መሆኑም ተገልጿል። በዚህ መሰረት ከዚህ በኋላ የሰነደ መዋለ ንዋዮች በኢትዮጵያ ካፒታል ገበያ ባለስልጣን ካልተመዘገቡ ወይም በአዋጁና በመመሪያው ከዚህ ምዝገባ ነጻ ካልተደረጉ በቀር በኢትዮጵያ ውስጥ ለሽያጭ መቅረብ አይችልም የተባለ ሲሆን ይህ መመሪያው በባለስልጣኑ ገጽ ላይ ከተጫነበት ጊዜ ጀምሮ ተግባራዊ እንደሚሆንም ተገልጿል። አቢሲኒያ ባንክ በተጠናቀቀው በጀት ዓመት ከ5 ቢሊዮን ብር በላይ ያልተጣራ ትርፍ ማግኘቱን አስታወቀ።
አቢሲኒያ ባንክ በዛሬው ዕለት ባካሄደው የባለ አክሲዮኖች 28ኛ መደበኛ ጠቅላላ ጉባኤ የተቀማጭ ገንዘቡና አጠቃላይ ሀብቱ እንዳደገ ገልጿል። በጠቅላላ ጉባኤው የቀረበው በሂሳብ ዓመቱ የነበረውን የስራ አፈጻጸም ሪፖርት አቢሲኒያ ባንክ በ2023ና በ2024 የሂሳብ ዘመን 5.28 ቢሊዮን ትርፍ አግኝቷል። በዚህም ካለፈው የሂሳብ ዘመን የ0.92% እድገት አሳይቷል የተባለ ሲሆን ተቀማጭ ገንዘቡም ከአምናው በ33.97 ቢሊዮን ብር እድገት አሳይቶ 192.51 ቢሊዮን ብር እንደደረሰም ባንኩ ይፋ አድርጓል። ከተቀማጭ ገንዘቡ ከፍተኛውን ድርሻ የያዘው የቁጠባ ሂሳብ ነው ያለው አቢሲኒያ ባንክ ድርሻው ከ66% በላይ መሆኑንም በሪፖርቱ ጠቅሷል። በተጠቀሰው የሂሳብ ዓመት ባንኩ የሰጠው ብድርና ቅድመ ክፍያም ካለፈው የሂሳብ ዓመት በ21.2 ቢሊዮን ብር ጭማሪ ያለው ሲሆን ወደ 167.7 ቢሊዮን ብር ከፍ ማለቱንም በሪፖርቱ አክሏል። አጠቃላይ ያለኝ ሀብት ከ222 ቢሊዮን ብር በላይ ደርሷል ያለው ባንኩ በተጠናቀቀው የሂሳብ ዓመት አጠቃላይ ካፒታሉ 23.19 ቢሊዮን ደርሷል ሲል አስረድቷል። በተጠናቀቀው በጀት ዓመት አጠቃላይ የባንኩ ወጪ 22.47 ቢሊዮን ብር መሆኑ የተጠቆመ ሲሆን ይህም ካለፈው ዓመት ጋር ሲነጻጸር ወደ 5 ቢሊዮን ብር እድገት ማሳየቱን የገለጸ ሲሆን ለአጠቃላይ ወጪው መጨመር በዋናነት ለሰራተኞች የሚከፈለው ደሞዝና ጥቅማ ጥቅም ከፍ ማለቱ መሆኑን ጠቅሷል። በተጠናቀቀው በጀት ዓመት 67 አዳዲስ ቅርንጫፎችን መክፈቱን የገለጸው ባንኩ ይህም አጠቃላይ የባንኩ ቅርንጫፎች ቁጥር ወደ 930 ከፍ ማድረግ መቻሉን ይፋ አድርጓል። በተጨማሪም ባንኩ ከ2.5 ቢሊዮን ብር በላይ የባንኩ ባለ አክሲዮኖች ባላቸው የተከፈለ የአክሲዮን ድርሻ መጠን እንዲከፋፈል የዳይሬክተሮች ቦርዱ ለጠቅላላ ጉባኤው የውሳኔ ሀሳቡን አቅርቧል። የባንኮች የውጭ ምንዛሬ ግኝት ከውጭ ንግድ ብቻ በወር በአማካይ 500 ሚሊዮን ዶላር እንደደረሰ ብሔራዊ ባንክ አስታወቀ። ከቅርብ ጊዜ ወዲህ ተግባራዊ የተደረገው የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያ የውጭ ምንዛሬ ግኝትን በማሳደግ ዘላቂ ኢኮኖሚያዊ እድገት ማስመዝገብ በሚያስችል ሂደት ላይ መሆኑን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገልጸዋል። በኢትዮጵያ የቆየና ስር የሰደደ የውጭ ምንዛሬ እጥረት እንደነበር ያስታወቁት የብሔራዊ ባንክ ገዢው የተሟላ የማክሮ ኢኮኖሚ ፖሊሲ ትግበራውን ተከትሎ ግን ባንኩ የውጭ ምንዛሬ አስተዳደር ስርዓት ማሻሻያ ማድረጉን ገልጸዋል። በዚህም የውጭ ምንዛሬ ተመን በገበያ እንዲወሰንና በኢትዮጵያ ብሔራዊ ባንክ ወጥተው የነበሩ መመሪያዎች ተሰባስበው አንድ ወጥ መመሪያ እንዲወጣ ማድረግ ተችሏል ብለዋል። ታዲያ ከሪፎርሙ በኋላ የባንኮች የውጭ ምንዛሬ ግኝት ከውጭ ንግድ ብቻ በወር በአማካኝ 500 ሚሊዮን ዶላር መድረሱንም ገልጸዋል። በዚህም የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ግኝት ከሪፎርሙ በፊት ከነበረበት 1.4 ቢሊዮን ዶላር ዛሬ ላይ ወደ 3.4 ቢሊዮን ዶላር አድጓል ብለዋል። አክለውም ከ2 ሳምንት በፊት በባንኮች መካከል በተጀመረው የእርስ በርስ የውጭ ምንዛሬ ግብይት ከ100 ሚሊዮን ዶላር በላይ ግብይት እንደተካሄደም ማሞ ምህረቱ ገልጸዋል። ይህ በእንዲህ እንዳለ ከዚህ ቀደም ላኪዎች ካመነጩት የውጭ ምንዛሬ 50 በመቶውን ለባንኮች ወዲያውኑ በመሸጥ ቀሪውን በአንድ ወር ውስጥ መሸጥ ይገደዱ እንደነበር አንስተው ከዛሬ ጀምሮ ግን ላኪዎች ያመነጩትን የውጭ ምንዛሬ 50% ወዲያውኑ በመሸጥ ቀሪውን 50% ላልተወሰነ ጊዜ ኢትዮጵያ ውስጥ ባለ አካውንታቸው ማስቀመጥ የሚችሉበት አሰራር ተግባራዊ እንደሚደረግም ገልጸዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የቢዝነስ ዘገባችን ይህን ይመስል ነበር። የተወደዳችሁ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
ስትከታተሉት የነበረው የዛሬው የዕለተ ሐሙስ ህዳር 5 2017 ዓ.ም የምሽቱ የመረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት።